السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ الحمد لله رب العالمين። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። አላህ ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ላለውኝ ለሀገራችን ኢንሻአላህ የትም ዙረን ዙረን መግቢያችን ሀገራችን ናትና አላህ ሰላሙን ይመልስልን። እንግዲህ ውዶችዬ ቪዲዮ ሰምቻለሁ ማለት ነው ከለቀኩኝ። ዛሬ ደግሞ እስኪ መጥቻለሁ ማለት ነው። በአብዛኛውን ያው live ላይ ነው ትኩረት የማደርገውና አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት የሚጠብቀን አላህ አፊያችንን ይስጠን። አፊያ ነው ያኔ የሰው ልጅ እንደፈለገ እንድናገር፣ እንደፈለገ እንዲራመድ፣ የፈለገውን ነገር እንዲሰራ የሚያደርገው አፊያ ነው። የሰው ልጅ ጤና ካለው ሁሉም ነገር አለውና አላህ አፊያ ያድርገን እላለሁ ማለት ነው ውዶቼ። ዛሬ የመጣሁት በዚች እንግዲህ ምስሉ ላይ የምናያት ልጅ፣ በነገራችን ላይ ይቺ ልጅ ስንት ወር ምናምን ሊሆናት ነው? ከ3 ወር ምናምን ቢበልጣት እንደው ቲክቶክ ላይ አለፍ አለፍ ስል አያት አለውኝና በጣም ታሳዝነኛለች። ምክንያቱም የበፊቱንና የአሁኑን እንደው እውነት ለመናገር አይኗን ራሱ ስናየው በጣም ነው የሚያሳዝነው። ምክንያቱም የሰው ልጅ በጉልበቱ፣ በውበቱ፣ በምንም ይሁን የምንኮራበት ምንም ነገር አንዳች ነገር የለንም። እሱ የሰጠንን እሱ መውሰድ ይችላል። እሱ ደግሞ እንደፈለገ ማድረግ የራሱ የመብቱ ነው። አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ነገር፣ ከድንገተኛ አደጋ፣ እንዲሁም ደግሞ ከአካላችን መጉደል፣ ከሁሉም ነገር አላህ ይጠብቀንና እህት ወንድሞቼ ባለን ውበት ባለን ጉልበት ላይ መመካትና መፎከስ የለብንም ማለት ነው። ምክንያቱም በእኛ በራሳችን መብት አይደለም የምንራመደው። ስለዚህ ልጅነታችንን ብዙ ጊዜ ሳያት እውነት ለመናገር ቪዲዮዋን እንደው ሌላውን ትታችሁት ቪዲዮዋን እንኳን share የሚያደርግላት ሰው የለም። ሱብሃንአላህ አይደለም በገንዘብ እንደዚህ ተባብሮ ለመርዳት እንግዲህ ስንት ወር ሙሉ የምትለቀውን ቪዲዮ ራሱ ሰው ጋር ተደራሽነት የለውም። ምክንያቱም የሚቀባበል የለም። ለምን እሷ ታዋቂ አይደለችማ። እዚህ ጋር ግዴታ የሰው ልጅ ታዋቂ መሆን አለበት። ሰውን ለመርዳት ሰው መሆን ብቻ በቂ ነው በሚለው ልትረዳ ይገባታል። እንደው ሌላውን ትታችሁት ምንም እንኳን ጤነኛ የሆኑ ሙሉ አካላቸው ያለ እንደፈለጉ ሰርተው ለሚበሉት ልጆች ብዙ ነገር ሲደረግ እናያለን። ግን የተቸገሩ እህቶቻችን ደግሞ በአረብ ሀገር መስጂድ ለሚሰሩት፣ ቤተክርስቲያን ለሚሰሩት፣ ለታመመ የሚደርሱ፣ ለተራበ የሚያበሉ፣ ለተአረዘ የሚያለብሱ ብዙ እህቶቻችን አሉ። እነዛ ግን እነሱ በሚታመሙ ሰዓት ማንም ሰው ዞር ብሎ የሚያያቸው የለም። ግን ለምን እንደዛ የሚሆንበት ምክንያቱ ምንድን ነው እንዴ? ሰው እኮ ሰው በመሆኑ ብቻ ሊታዘንለት ይገባል፣ ሊታሰብለት ይገባል። ድረሱልኝ እያለች እንግዲህ ይችን ልጅ አስቡት። የበፊቱና አሁን ላይ እንኳን ያለችበት ደረጃ በጣም የተለያየ ነው። ወላሂ ትናንትና ስገባ በጣም እንጃ ሱብሃንአላህ በጣም ያስፈራራል ላይ ነው። ፊት ላይ ግን ያየሁት እንደዚህ አልነበረም። የሆነ በቃ ቪዲዮ ሰርታ ድረሱልኝ ምናምን ስትል የሆነ ነጭ ነገር ነበረ ካይኑ ላይ ያለው ማለት ነው። አሁን ላይ ግን ደግሞ ተቀይሯል። ስለዚህ ለምን ሰዎችን ግዴታ መታወቅ አለባቸው? ታዋቂ የሆነ ሰው ብቻ ነው ሊረዳ የሚችለው ወይስ እኔ እንጃ። ሱብሃንአላህ ብቻ የኛ ነገር በጣም ያሳዝናል ወላሂ። እና ቢያንስ እንኳን እስኪ ቪዲዮዋን እንይላት በተቻለ። እኔ ሰው ልጅ በተቻለው ነው ማድረግ የሚችለው። መቼም ባልተቻለ የቻለ በገንዘብ መርዳት ይችላል። ያልቻለ ደግሞ ቢያንስ እስኪ subscribe እንኳን እናርጋት። ወላሂ subscribe እናርጋት። ቢያንስ እኛ በ fake ራሱ ባለን account ብንደምራት subscribe ቢያድግላት አይታወቅም ደግሞ በዚህ ልታድግ ትችላለች። እና ከቻላችሁ በገንዘብ፣ ካልቻላችሁ በድዋ፣ እንዲሁም ደግሞ subscribe በማድረግ ቻናሏን እናሳድግላት እላለሁኝ። ውድ ቤተሰቦቼ እንግዲህ ዛሬ ለዚህ ነው የመጣሁት፣ ለሌላ አይደለም። ሁላችንንም አላህ ይጠብቀን፣ አላህ አፊያ ያድርገን። የሰው ልጅ አፊያ ነውና ዋናው ነገር አላህ ይጠብቀን እላችኋለሁኝ። እስኪ ከቪዲዮ ስር ታደርግላችኋለሁኝ link ኡን፣ subscribe አድርጓት ማለት ነው። ፋሲካ ቲዩብ የሚለውን subscribe እናድርጋት፣ ባለን ላይ አቅም እናበረታታ። እህቶቻችንን ደግሞ እንዘንላቸው። እውነት ለመናገር እኛ በአረብ ሀገር ያለን እህቶቻችሁ ትንሽ ነገር ይበቃናል፣ በትንሽ ነገር ይከፋናል። እንዲሁም ደግሞ ለተቸገረ የምንደርስ ያው ቅድም እንዳልኩት ማለት ነው። ስለዚህ እኛ ግን አንድ ነገር ስንሆን ለእኛ የሚደርስልን የለም። ያ ነገር የሚሆነው ለምንድን ነው? ግዴታ የሰው ልጅ ወጥቶ ስላልተሳደበ፣ ግዴታ ደግሞ ከሌና ከሌ እንደዚህ አደረጉ ተብሎ መጥፎ ነገር ያልተናገረ ሰው፣ በቃ ታዋቂነት ያልሆነ ሰው ለሱ እርዳታ ሊሰበሰብለት አይቻልም። የሚሆንበት ምክንያት ምንድን ነው? አንዳንድ ጊዜ ቆም ብሎ ማሰብም አለብን። መቼም ሰው የሚባለው ሰው የተባልነው አዙረን ልናስብ ነዋ። ከእንስሳ የተለየንበት ምክንያት አንዱ አዙረን ስለምናስብ ነው። ስለዚህ ቢያንስ እንኳን እስኪ ዩቲዩብዋን ገብተን subscribe ብናድርጋት እህቶቼ ማለት ነው። በተረፈ አላህ ይጠብቀን። ያው ቪዲዮ ያን ያክል እንትን ማለትም ስለማልችል በዚሁ ይበቃኛል እላለሁኝ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ያምጣልን። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን፣ ፍቅር አንድነቱን ያምጣልን እላለሁኝ። በሌላ ቪዲዮ ኢንሻአላህ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።